ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን። ሕግ ይከበር። ከኤፍሬም እንዳለ። ሰኔ 16 የታላቁ ሕዝባዊ ሰልፍ ቀን። ይህች ቀን በአደባባይ ተከስተው በነበሩት ከፍተኛ የደስታ በኋላም የሐዘን ስሜቶች በብዙ መልኩ በታሪክ ስትታወስ ትኖራለች። ያ ሁሉ ሕዝብ የሕግ የበላይነት የተረጋገጠባት፣ የሕዝብን ፍላጎትና ተጠቃሚነት የሚያስረግጡ ሕጎች ያሉባት ሀገር ፈላጊ ነበር። ያ ሁሉ ሕዝብ የተለያዩ መፈክሮች የሰፈሩባቸውና የጠቅላይ ሚኒስትሩ ምስሎች የተለጠፉባቸው ቲሸርቶች ለብሶ አደባባይ የዋለው ሕግ ይከበር፣ የዜጎች መብት ይከበር፣ ሕግ በግለሰቦችና በቡድኖች አትታገት ብሎ ነው። ሆኖም ግን ከሰልፉ በኋላ እነኛኑ ቲሸርቶች ለብሰው በነበሩ የተወሰኑ ወጣቶች ከተማ ውስጥ ይታዩ የነበሩ ድርጊቶች በዕለቱ ዓላማ ላይ ቀዝቃዛ ውሃ የሚቸልሱ ነበሩ። ሰፋ አድርገን ካየነውም አሳሳቢ ነበር። በእንቁላሉ ጊዜ በቀጣሽ ኖሮ የሚለውን ብሂል የሚያስታውሱ አሳሳቢ ትዕይንቶች። በርካታ ሚኒባስ ታክሲዎች ውስጥ ችግር ተፈጥሮ ነበር። የሚሆነው ወጣቶቹ አሁን እንደ መፈክር የያዝናቸውን መደመር፣ ይቅርታ የመሳሰሉ ቃላት በመጠቀም የትራንስፖርት አገልግሎት ያገኙበትን ሂሳብ ለመክፈል ፈቃደኛ ባለመሆናቸው ነው። ሕግ የሰፈነባት ሀገር እንፈልጋለን ብለን ስንጮህ ውለን ሕግ ማፍረስ መልካም ምልክት አይደለም። ቲሸርቶችን የለበሱና ሰፋፊ ባንዲራዎችን የያዙ ወጣቶች ቀበሌ መዝናኛዎች ገብተው ከበሉ ከጠጡ በኋላ ሂሳብ አንከፍልም እያሉ ግርግሮች ተፈጥረው ነበር። እነኚህ ጥሩ ምልክቶች አይደሉም። ቀይ መብራቶች መሆን አለባቸው። በነገራችን ላይ ላለፉት 2ና 3 ዓመታት በሀገሪቱ ያየናቸው እነኛ ሁሉ የተቃውሞ እንቅስቃሴዎች መሰረታቸው ሕግ ይከበር የሚሉ ነበሩ። በእርግጥ እግረ መንገድ ብዙ ጥፋት መፈጸሙንም ሳንረሳ ማለት ነው። ሕዝቡ የመልካም አስተዳደር ችግሮች ሊያሳብዱን ነው ሲል እኮ በአስተዳደር መዋቅሮች ውስጥ ለሰፈነው ሕገ ወጥነት መፍትሄ ይበጅለት ማለቱ ነበር። በማረሚያ ቤት አካላዊ ግፍ ተፈጽሞብናል፣ መከራችንን ስናይ ከርመናል ሲሉ በካሜራ ፊት ቀርበው በደላቸውን ሲናገሩ የነበሩት እኮ ሰዎች ራሳቸውን ከሕግ በላይ አድርገዋል ማለታቸው ነው። በእርግጥ በተለያዩ መስኮች ለሕግ ደንታ የሌላቸው ሰዎች ሰብአዊ መብታችንን ረገጡብን፣ ሕይወታችንን አመሳቀሉብን፣ ቤተሰቦቻችንን በተኑብን፣ ሕልውናችንን አደጋ ላይ ጣሉብን ስንል ነው እኮ የከረምነው። የሕግ ጥሰትን ሕግን በመጣስ ማስከበር አይቻልም። የሁሉም ነገር አልፋና ኦሜጋው ሕግ ነው። ለውጥ ስንል ሕግ ይከበር፣ ማንም ከሕግ በላይ አይሁን እያልን ነው። በስልክ ጥሪና በወዮልህ ሕግ በግለሰቦችና በቡድኖች በጎ ፍቃድ ሲፈለግ በተግባር የሚውል፣ ሳይፈለግ ተሽቀንጥሮ የሚወረወር አይሁን ማለታችን ነው። ባለጊዜ ነኝ የሚለው ጊዜ ጥሎታል ብሎ የሚያስበው ላይ ሕግን እንደ ኳስ ላይና ታች እየጠለዘ ግነን በሉኝ ማለት ይቁም እያልን ነው። ለምሳሌ ማንኛውም አሽከርካሪ ካጠፋ አጠፋ ነው። በቪኤት የሚፈሰውም የወላለቀ ሴቼንቶ የሚያንኮረኩረውም ሕጉ እኩል ነው የሚያያቸው። የትራፊክ ሕግን የሚያስከብሩት ሁለቱን በተመሳሳይ አይን ማየት ይኖርባቸዋል። አንድ አሽከርካሪ የትራፊክ ሕግ ከጣሰ ጣሰ ነው። ምንም መኪና ሳይኖር መንገዱ ጭር ቢልም ቀይ መብራት ከበራ በራ ነው። ከሌላ አቅጣጫ የሚመጣ መኪና ስለሌለ ብጥስም ምንም አይደለም ብሎ ነገር የለም። ደጋግመን እንደምንለው ከምዕራባውያኑ የሕግ የበላይነትን ተሞክሮ መውሰድም ጥሩ ነው። ሕግ ልጅና የእንጀራ ልጅ አትልም። ሕግ የዚህ ጎሳና የዛ ጎሳ አትልም። ሕግ ዘመድና ባዳ ብላ አትለይም። ሕግ የባለሥልጣን ዘመድና ሚስኪን ብቸኛ አትልም። ሕግ የዚህ ፖለቲካ ደጋፊና የዛኛው ፖለቲካ ተቃዋሚ ብላ አትፈርጅም። ሁሉም ከሕግ በታች ነውና። በቅርቡ በደብረ ማርቆስና በአንዳንድ አካባቢዎች የታየው አይነት እጅግ አሳሳቢና ልብ የሚሰብር ድርጊት ጥሩ ምልክት አይደለም። አገር ግለሰቦች በቡድን ተሰባስበው ከሳሽ ፈራጅና ውሳኔ አሳላፊ በሚሆኑበት vigilante justice በሚሉት አይነት ልትመራ አትችልም። የሕግ መጣስን መቃወም የሚቻለው ሕግን በመጣስ አይደለም። Vigilante justice በዚህ ዘመን አይሠራም። በግለሰብም በቡድንም ደረጃ ሁሉም ሰው ከሕግ በታች መሆን አለበት ብቻ ሳይሆን ከሕግ በታች መሆኑን ማወቅም አለበት። ከሕግ በላይ የሆነ አለቃ ልክ የሚያገባ በሕግና በሕግ ብቻ የሚመራ ስርዓተ ማኅበር ያስፈልጋል። ሰዎች ከሕግ በላይ ሊሆኑ እንደማይችሉ ሲያውቁ፣ ሰዎች ሕግ ጥሰው አንተ ከሆንክ ግድ የለም ተብለው ሊታለፉ እንደማይችሉ ሲያውቁ ለድርጊቶቻቸው ይጨነቃሉ። ከድርጊት በፊት ሁለትና ሦስት ጊዜ እንዲያስቡ ይገደዳሉ። የእግረ መንገድ የአገሪቱ ሕጎች በኢትዮጵያ ስቴዲየሞች አይሰሩም እንዴ? ይህን ያክል ስርዓት አልበኝነት እንዴት ነው ግን ችላ ሊባል የቻለው? ሁኔታዎች ለምንድን ነው ከዓመት ዓመት ከወር ወር ሊለወጡ ያልቻሉት? በሁሉም መስክ ሕግ ይከበር እየተባለ ባለበት ኳሱ አካባቢ ባካችሁ እየተባለ በማባበል እስከ መቼ ነው የሚዘለቀው?
በአንድ የቴሌቪዥን ፕሮግራም ላይ ኳስ እንወዳለን ያሉ ታዳጊዎች ስቴዲየም ለምን እንደማይገቡ ሲጠየቁ በረብሻ ምክንያት ብለዋል። ይህ የኳስ ሜዳ ረብሻና ትርምስ የሕፃናቱን አእምሮ ምን ያክል እየበከለው እንደሆነ ከዚህ የተሻለ ማሳያ አይኖርም። አሁን የውድድር ዘመኑ አልቋል። የሚመለከታቸው በመጪው የውድድር ዘመን አይደለም ረብሻ ሊፈጠር የማይታሰብበትን ዘዴ መፈለግ አለባቸው። ዘንድሮ በሄድንበት መንገድ የሚቀጥል ከሆነ ግን ከሕዝብና ከሀገር ደህንነት የሚበልጥ የለም፣ ከሕልውና የሚበልጥ የለም። የእግር ኳስ ስፖርት መቀጠሉ በራሱ ጥያቄ ውስጥ ሊወድቅ ይችላል። ብዙ ችግሮች ያሉባት ሀገር ስለሆነች ብዙ ለተቃውሞ የሚገፋፉ ነገሮች አሉ። ልንቆጥራቸው ከምንችላቸው በላይ የመብት መከበር ጥያቄዎች ይኖራሉ። ሆኖም አሁን እየተባለ ያለው ተቃውሞ የሚቀርብበት አግባብ የሰለጠነ ይሁን ነው። ጥፋት እየፈጸሙ ጥፋት ስለሚሰሩ ቡድኖችና ግለሰቦች አቤት ማለቱ የሚገጥም አይደለም። በሌላ በኩል ያልተረጋገጡ ወሬዎች በራሳቸው የተቃውሞ ምክንያት መሆናቸው ማብቃት አለበት። ለተቃውሞም ቢሆን መረጃና ማስረጃ የሚሏቸው ሕግ ላይ ከፍተኛ ስፍራ የሚሰጣቸው ነገሮች ያስፈልጋሉ። አሁን ለተያዘው መንገድ ያለው ድጋፍ በአገሪቱ የተለያዩ ስፍራዎች በተደረጉ ታላላቅ ሰልፎች ታይቷል። አሁን ሁሉም ነገር በበጎ እየታየ ዋሻው ጫፍ ላይ ብርሃን ብቅ ማለት በጀመረበት ሰዓት እዚህም እዛም ሕይወት መጥፋትና የንብረት መውደም ሲከሰት ማየታችን ያሳዝናል። ታዝኖ የሚተው ግን አይሆንም። ደግ ደጉን እያየን ባለንበት ሰዓት ተቀጥላ ሆኖ የሚመጡ የማንፈልጋቸው ነገሮች ላይ ጀርባችንን ልናዞር አንችልም። ጦሳቸው ከጀርባም ቢሆን አይተውንምና። አሁን እያሳሰበን ያለው ተቃውሞ የማቅረብ ጽንሰ ሐሳቡ እየተዛባ መምጣቱ ነው። ሳይረፍድ መለወጥ ያለበት ችግር ነው። ንብረት እየወደመ የሰው ሕይወት እየጠፋ ሁልጊዜም ሰብስበው አዋዩአቸው አይነት አሰራር ሊቀጥል አይችልም። እንደፈለግን መሆን የምንችል የሚመስለንን ማስተማርና ማሳወቁ ግድ ይላል። ህብረተሰቡ ሕግን በማስከበር የበኩሉን አስተዋጽኦ ማድረግ እንዳለበት የታወቀ ቢሆንም ለሕግ አስከባሪ አካላት መተው ያለበት ለእነሱ መተው አለበት። የአንድ ሰውን ጥፋተኝነት መወሰን የሚቻለው በፍርድ ቤትና በፍርድ ቤት ብቻ ነው። ሁልጊዜም እሽሩሩ ማሞ እሽሩሩ እየተባለ ሊቀጥል አይችልም። መንግሥት ሕግን በተከተለ መንገድ ሕግን ማስከበር ግዴታው ነው። የጸጥታ አካላት ሕጉን አልፋችሁ አትሂዱ ተባለ እንጂ ሰው ላይ ጉዳት ሲደርስ፣ ንብረት ሲወድም፣ ማኅበረሰቦች ሲታመሱ እጃችሁን አጣጥፋችሁ ተመልከቱ የሚል ነገር የትም አገር ሊኖር አይችልም። በተለይም ደግሞ ነገሮች ወደ ስርዓት አልበኝነት ሲሄዱ አደጋ ላይ የሚወድቀው የሀገር ሕልውናም ነውና ሕግ የማስከበር ተልዕኮ የተሰጣቸው ክፍሎች ሕጉ ባስቀመጠላቸው ልክ ሁኔታዎችን መቆጣጠር ግዴታቸው ነው። የዜጎች ንብረት ሲወድም፣ የህብረተሰቡ ደህንነት አደጋ ላይ ሲወድቅ ዝም ብሎ የሚያይ ህብረተሰብ ሊኖር አይችልም። እዚህ ቦታ ግጭት ተፈጥሮ ይህን ያክል ጉዳት ደረሰ የሚባሉ ወሬዎችን ላለመስማት ነው ህብረተሰቡ የሚፈልገው። በዚህ ስፍራ በ10 ሺዎች በመቶ ሺዎች የሚቆጠሩ ዜጎች ተፈናቀሉ የሚባል ወሬ ነው መስማት የማንፈልገው። በዚህ ስፍራ ሰዎች በብሔራቸው የተነሳ ውጡልን ተባሉ የሚባሉ ወሬዎች መስማት ነው የማንፈልገው። ህብረተሰቡ የሕግ ጥበቃ ይፈልጋል። በሙሉ ልቡ ሕጉ ይጠብቀኛል የሚልበትን ስርዓት ይፈልጋል። መብቱ ሲነካ ከመጨቃጨቅ ይልቅ ምን ያጨቃጭቃል፣ ሕግ ይለየናል የሚልበትና በሕጉ ላይ ሽርፍራፊ ጥርጣሬ እንኳን የማይኖርበት ስርዓት ይፈልጋል። ሕግ ይከበር።